እንግዲህ ብሩክና ሚኪ ያው በድጋሚ ስለመጣችሁ እንዲሁም ደግሞ ስላወቅናችሁ በጣም ነው ደስ ያለን። እኛ የዲኤምሲ የሽያጭ አማካሪዎች ነን። So ይህን ሰሞን social media ላይ ሲዘዋወር የነበረውን ነገር ሰምተን ያው እኛም ወጣቶች ከመሆናችን የተነሳ ያለው ነገር ልባችን ነክቶታል። So እሱን በማሰብ እኛ እንግዲህ ያለንን የተወሰነች ለትምህርታችሁ፣ ያው ሁለታችሁም የካምፓስ ተማሪዎች መሆናችሁን ሰምተናል። ያለንን እንግዲህ የተወሰነች ገንዘብ አዘጋጅተናል። አንደኛው ስጦታችን እሱ ነው። እሱን እናበረክትላችኋለን። ሁለተኛው ስጦታችን ደግሞ እንግዲህ ከማናጀራችን የምንሰሙ ይሆናል። እስኪ መጀመሪያ የእኛ ስጦታ እናበረክትላችሁና ቀጣዩን እንሰማለን። ወደ እሱ እንሂድ። እሺ፣ እንግዲህ የመጀመሪያው ስጦታችን አይተናል። እስቲ ሁለተኛው ስጦታ ደግሞ ማናጀራችንና ድርጅቱ ያሰበላችሁ ስጦታ አለ። ምን ይሆናል የሚለውን ያው እኛም አልሰማንም፣ አብረን እንሂድ።
እሺ፣ ያው ለልጆቻችን መልካም ፍቃድ ታክሎበት ይህን ነገር በልጆቻችን መዘጋጀቱ እንደ ድርጅት በጣም ታላቅ ደስታ ነው የሚሰማኝ። ሰው ይህንን ሀሳብ አይቼ ደግሞ ከድርጅታችን ጋር በመመካከር አንድ ያዘጋጀንላችሁ እናንተ ይደግፋል ደግሞ ብለን ያስብ ነገር ነው ለመናገር የምወደው። እንግዲህ ይህንን መሰረት አድርገን ድርጅታችን ዲኤምሲ ሪል ስቴት በጣም ብዙ የሚሰራቸው ግንባታዎች አሉ። ምናልባት የምታውቁት ከሆነ
አልጠበቅንም ነበረ። ችግራችንን አይታችሁ እንደዚህ አይነት እድል ስለሰጣችሁ በቤተሰቦቻችን በዩቲዩብ ቤተሰቦቻችን ስም በጣም ከልብ እናመሰግናለን።
እንግዲህ ያው ችግራችንን ተረድታችሁ አይታችሁ እኛም ብላችሁ ይህንን እድል ስለሰጣችሁን እጅግ በጣም አድርገን እናመሰግናለን።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህም ቪዲዮ like፣ share፣ subscribe አድርጉ ማለት ነው። እንኳን ደስ አላችሁ ኢትዮጵያን በሙሉ ስለ እነዚህ ልጆች የተጨነቃችሁ የተጠበባችሁ እንኳን ደስ አላችሁ። በትልቁ በሰፊው እግዚአብሔር አምላክ እያነሳቸው ነው ያለ። በጣም ደስ ብሎናል። እንዲሁም ደግሞ የዲኤምሲ ሪል ስቴት በጣም እናመሰግናለን ማለት ነው። ክበሩልን። ለእነዚህ ልጆች እጁን የዘረጋ ሁሉ፣ ለእነዚህ ልጆች አይዟችሁ ብሎ በሀሳብም በምንም የሰጠ ሁሉ፣ የሰው ደስታ የሚያስደስታችሁ እንኳን ደስ አላችሁ። በእነዚህ ልጆች ድፍን ኢትዮጵያን ነበረ ያነባ ያለቀሰ። ወደ 60,000 subscriber ም ደርሰዋሉ። አበረታቷቸው። አሁን 100,000 እናስገባቸዋለን በዚህ በ2 ቀን ሁላችሁም ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቷቸው እና በጣም ደስ ብሎኛል። እንኳን ደስ አላችሁ። የእውነት ሳቃቸው ተመልሶ ማየት ለበጎ ነው። እቺ ሴት አንቀልቅሏት መታ የራሷ ያልሆነውን ነገር የሰውን እየተመኘችው ለበጎ ነው። ለእነዚህ ልጆች እግዚአብሔር ቀን ሊያወጣላቸው ነው። ሁሉ ነገር ለበጎ ነው የሆነ፣ እግዚአብሔር ይመስገን። ማን ያውቃቸው ነበረ? ብዙ በደል፣ ብዙ ጭንቀት፣ ብዙ ነገር ውስጥ ነበሩ። እቺ ሴት መታ እዮሃ ሚዲያ ላይ ነገሩን ዘረገፈችው። እግዚአብሔር ደግሞ እነዚህን ልጆች እስከዛሬ ያነቡት ያለቀሱትን የሚያምኑት እግዚአብሔር ያሳደገችው ቸው እግዚአብሔር አምላክ እንግዲህ እመቤቴ ማርያም ዛሬ ላይ እናቴ ቅድስት ኪዳነ ምሕረት የእውነት ታምር ሰርታለች። እናትነቷን አስመስክራለች። እመብርሃን የእውነቴን ነው ምላችሁ ማለት የኢትዮጵያን ሕዝብ በሙሉ እናት ወንድም አድርጎ አባት አድርጎ ቤተሰብ አድርጎ ለእነዚህ ልጆች እንዲሰጥ ያደረገው አምላክ እግዚአብሔር ይመስገን ነው የምንለው። ሌላ ምንም ስለማንል እንዳለ ድፍን ኢትዮጵያን የተንቀሳቀሰ በእነዚህ ልጆች ማለት ነው ሁሉም እና አይተናል፣ ፍቅራችሁን አይተናል። እኔ ኢትዮጵያዊነትን የኮራውበትም ነው። አንዳንዴ የሆነ መጥፎ ነገር ስናይ ኢትዮጵያ ባልሆንኩኝ ብለን ኢትዮጵያነታችን የምናፍርበት ነገር ነው። አንዳንዴ ደግሞ እንዲህ አይነት መልካም ነገሮችን ስናይና ብዙ መልካም ልበቀናዎች ኢትዮጵያንን ስናገኝ ደግሞ በጣም ደስ ይለናል ማለት ነው በእነዚህ ልጆች። እና በጣም መመስገን ያለባቸው በአንደኛ ለሚዲያ ያቀረባቸው ዮሃ ሚዲያ እናመሰግናለን። በሁለተኛ ደግሞ ዳሎር ኢንተርቴንመንት ከህዝብ ጋር ያገናኘ surprise አድርጎ እንግዲህ እነዚህ ልጆች ማለት ነው ህዝብ ጋር ያገናኘው ቻናል ከፍቶ ደግሞ የበለጠ እናመሰግናለን። ክበርልን ወንድማችን። የእውነት በጣም መልካምና ጥሩ ስነ ምግባር ያለው ልጅ ነው። ይሄ ልጅ በጣም ነው የምወደው፣ ዘካርያስን ማለት ነው፣ የዳሎል ቻናል ቤተሰብ ማለት ነው። እና በጣም ጥሩ ልጅ ነው። ለዚህ ያበቃቸውም እግዚአብሔር ይመስገን። ዛሬ ላይ ደግሞ ይሄው እንግዲህ ደስ በሚል ሁኔታ ብዙዎች እንደተንቀሳቀሱት፣ አንዳንድ ወሬዎች ደግሞ ሴትዮዋ እናውቃለን የሚሉ ሰዎች እየመጡ ነው። ሲቀጥል ደግሞ እንግዲህ ለተሰጣቸው ስጦታ ከልብ እናመሰግናለን። መግዛት የምትፈልጉ፣ እነዚህን ልጆች ማገዝ የምትፈልጉ እንግዲህ የገንዘብ እርዳታ ተሰጥቷቸዋል። እንዲሁም የስራ እድል ማስታወቂያ እንዲሰሩ ተፈቅዶላቸዋል። በሚኪና በብሩክ ስም ብላችሁ ከመጣችሁ ማለት ነው፣ በእነሱ ስም ከመጣችሁ እናንተ ማለት ነው ቅናሽ ይደረግላችኋል። ቤት ፈላጊዎች የምትገዙ ግዙ። ሲቀጥል አንድ ደግሞ አሜሪካ የምትኖር የእነዚህን ልጆች ቁጥር ስጡኝ፣ በተለይ ለትንሹ የትምህርት እድል ላመቻችለት ምናምን ብላ ነበረ። ብዙዎች ደግሞ ተቃውሞ እያቀረቡ ነው። ለምንድን ነው እነዚህ ልጆች መለያየት አያስፈልግም? አዎ መለያየት የለባቸውም። የትምህርት እድልም ካገኘሽ ሁለቱንም አንድ ላይ ውሰጃቸው። ገንዘብን መርዳት ከፈለግሽ አብረሽ እርጃቸው። እነዚህ ሁለቱም መለያየት የለባቸውም። ክፉንም ደጉንም ካለ እናት ካለ አባት አብረው ነው ስቃዩንም፣ ራቡንም፣ ጥሙንም፣ መገሰጹንም፣ መሰደቡንም ሁሉንም አንድ ላይ አብረው ክፉና ደግ ያሳለፉ ወንድማማቾች ናቸው። መንታ ማለት እንችላለን። ስለዚህ እነዚህ ልጆች መለያየት የለባቸውም። በማንኛውም ቦታ አብረው እንዳደጉ አብረው ትምህርትም ምንም አይነት እድል ከተገኘ መለየት የለበትም። ሁለቱም አንድ ላይ ነው ማድረግ ያለ እና ብዙም እየተጣሉ ነው። ግማሹ በ comment ላይ ምን አስባ ነው ሴትዮዋ ምናምን እያሉ ነው። ያው ለክፉነት አላሰበችም እሷ። እሷ ያሰበችው እንግዲህ የአሜሪካ እድል ላመቻችላቸውና በትምህርት ይሄዱ ያለችው ለአንዱ ለትንሹ ለሚኬ ብቻ ነው። ሰዎች ደግሞ የራሱን ማለት ሁሉም የኔነትን ነው። በእነዚህ ልጆች ላይ ሁሉም የራሱን ሀሳብ እየሰጠ ነው። በነገራችን ላይ ሁሉም ይሰማኛል እያለ ነው። ሁሉም አሞታል። የእነዚህ ልጆች ህመም አሞታል። ለምንድን ነው ያሳመመን ታውቃላችሁ? እናትየው እነዛ እነ ኢዮብ ጋር እና እነ አዲስ ጋር ስትሄድ ፈገግታዋ፣ ደስታዋ፣ ምኗ ፍንድቅድቅ እያለች እነዚህ ጋር ሲሆን ጭራሽ እንደ ቆሻሻ በጎን ነው የምታያቸው። በጣም ቅስም የሚሰብር ከአንድ እናት የማይጠበቅ አስተያየቷ ራሱ እና በጣም ነው ያስጠላች። ወላ ማቀፍ የለ ወላ መደንገጥ የለ። ደም አይነግርም እንዴ? ደሞ አይነግራትም። እና እቺ ሴት የመጣችው ገንዘብን አስባ እነዛ ታዋቂ ስለሆኑ እንጂ እነዛ እነ ብሩኬን ራሱ ልጆቻቸው እንደሆኑ ልጆቿ እንደሆኑ ራሱ መጀመሪያም አውቃ ቢሆን እቺ ማኑ ስሟ እና እናታቸው ዮዲት ማለት ነው። ዮዲት ጉዲት እንበላት ጉዲት ናት። የልጆቿ ደም እንኳን የማይነግራት የእውነት እና እሷ ሴት ማለት ነው። የእውነቴን ነው የምላችሁ ታዋቂ ስለሆኑ ነው እነ ብሩክ እነ አዲስንና እነ ኢዮብንም ልጆቼ እያለች ታዋቂ ስለሆኑ በቃ ኑሯቸው ምናቸው እዛ ጋር የሚታየው ነገር ቪዲዮ ላይ እሱን ስላየች እንጂ አንድ የጎዳና ተደዳዳሪ ሆነው ልጆቿ ለምሳሌ ብታገኝ ራሱ አትቀበልም። በዚህ አይነት ትክክለኛ ልጆች እነዚህ ናቸው ተብሎ መጀመሪያ ራሱ ሲጀመር አሁን እነንትና የሉም እነንትና የሉም የምትለው ያለችው ዘመዶች እሷ የጠራችው ሁሉ እንዳሉ ነው። ቦታው ላይ ባይኖሩ ሚዲያ ኢትዮጵያ ውስጥ እንዳሉ ሁሉም ዘመድ የለም ምን የለም ማንንም አላገኘውም ብላ ነው ደምድማ የነበረው። እሷ ግን በኮድ ልትገባ ነበረ። እነዛ ልጆች ደግሞ ወላጆቻቸው ጋር ነው የሚኖሩ። ከእሷ ታሪክ ጋር በምንም አይገናኝም፣ በእድሜም አይገናኙም። እነዛ ትላልቅ ናቸው፣ እነዚህ በጣም ትናንሽ ናቸው። እነ ብሩክ በእድሜ ራሱ እንዴ ገና ተማሪዎች ናቸው እና ገና 21 እና 20 ቤት ያሉ ልጆች ናቸው። ስለዚህ ተወዛግቦባት ነው። ለማንኛውም ማለት ነው እንኳን ደስ አላችሁ። እግዚአብሔር እንደዚህ ነው ያነሳል። አሁንም የእነዚህ ልጆች መጨረሻ እናያለን። ከዚህ የበለጠ ታዋቂ ሆነው የእውነቴ ነው እነሱም ሰውን ለመርዳት እንዲበቁ የሁላችንም ምኞት ነው፣ ደስታ ነው። ሁላችሁም አበረታቱ። ትላልቅ ሚዲያ ያላችሁ share አርጉላቸው፣ like አርጉላቸው። አይከፈልበትም እኮ ምቀኝነት ካልሆነ በስተቀር። እና ለሞላው ለኢትዮጵያ ሕዝብ ከልብ ከልብ አመሰግናለሁ። በእነዚህ ልጆች የተነሳ እኔ ወንድሞቼ የራሴ ስጋዎቼ እንደሆኑ ነው የተሰማኝ። ማለት በጣም ልቤ ተሰብሮ ነበረ። በደስታቸውም ደስ ብሎኛል። እንኳን ደስ አላችሁ። እግዚአብሔር ይመስገን። ሌላ ምንም አልላችሁም። ለማንኛውም መንገድ ላይ ነኝ፣ bye እየሄድኩ ነው ማወራችሁ። እወዳችኋለሁ። Like share አድርጉ። ቻው።